ዘሁልቁ 15:39 ላይ የእግዚአብሔርን ትእዛዝ ሁሉ ታስቡና ታደርጉ ዘንድ እርሷን በመከተል ያመነዘራችሁበትን የልባችሁን ፈቃድ አትከተሉ ይላል። ሁለተኛ ዜና 29:9 ላይ ደግሞ እንደዚህ ይላል፣ አንተም ልጄ ሰለሞን ሆይ እግዚአብሔር ልብህን ይመረምራልና የነፍስህን ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ። ተመልከቱ፣ የሚናገረው እንዴት ነው? የአባትህን አምላክ እወቅ። እኔ ያመለኩትን፣ እኔ ያገለገልኩትን፣ እኔ የሰገድኩለትን፣ እኔ የፈራሁትን፣ እኔ ያከበርኩትን የኔን አባት የኔን አምላክ የሆነውን እግዚአብሔር አምላክን እወቅ። አጭር ጸሎት እናድርግ። እግዚአብሔር የዘላለም አምላክ በዚህ ሰዓት በስምህ እንጸልያለን። ቅዱስ ሆይ ቃሉንም ላከ ፈወሳቸውም ተብሎ እንደተጻፈ በእውነት የእስራኤል አምላክ የሰራዊት ጌታ እግዚአብሔር ሆይ በዚህ ቃል ትናገረን ዘንድ እንጸልያለን። በክርስቶስ ኢየሱስም የቃልህን እውነት እንድትገልጥልን በስምህ በዚህ ሰዓት እንጸልያለን። ጌታ ሆይ እጅግ አድርገን እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ለስምህ ሁሉ ክብር ይሁን በክርስቶስ ኢየሱስ ሕያው ስም አሜን። በተለይ ከዚህ ሁለተኛ ዜና ምዕራፍ 29:9 ላይ ያለውን ሐሳብ ስንመለከት ይህንን ቃል ንጉሥ ዳዊት ለሰለሞን የሰጠው የመጨረሻው ምክር ነበረ። ሰለሞን ወደ ንግስና ከመምጣቱ በፊት፣ ዳዊትም ደግሞ ሕይወቱ ከማለፉ በፊት፣ ቤተ መቅደሱንም ሰለሞን መስራት ከመጀመሩ በፊት የመጨረሻ ንዛዜ የሚመስል ግን ደግሞ የበረከትንም ቃል የተናገረበት ጊዜ ነበረ። በጣም የሚገርመው ነገር ሰለሞን በተግባር ካላዋላቸው ከአባቱ ምክሮች መካከል አንዱ ይሄ ነበረ። ማለት የትኛው ነው ብለን ካሰብን በፍጹም ልብና በነፍስህ ፈቃድ እግዚአብሔር አምላክህን ምንድን ነው አክብረው፣ ታዘዘው፣ ፍራው የሚለውን ካላከበረውና ካላደረገው ነገር አንዱ ይህን ትእዛዝ ነበር። የመጨረሻውን የሰለሞንን ሕይወት ስናይ በእውነትም ይህንን አለማድረጉን በደንብ አድርገን እናያለን። መቼም ሁላችንም እንደምናውቀው እግዚአብሔር ሰውን ፈጥሮ ሲያበቃ፣ ማለትም ሰውን ከአፈር አበጅቶ ነፍስና መንፈስን እፍ ብሎበት ሕያው ነፍስ ነህ ብሎ ከጠራው በኋላ ለሰው ከሰጠው ታላቅና ዋነኛ ነገር አንዱ ምንድን ነው ብለን የምንጠራው ነገር ፈቃድ የሚባል ነገር ነበረ። ብዙ ጊዜ በዛ በተለይ በዘፍጥረት ውስጥ ስለ ፈቃድ አልተጠቀሰም፣ አልተጻፈም። ግን ለሰው ሰውን ከነፍስ ምንድን ነው ከአፈር አበጅቶ ነፍስና ሕይወትን ምንድን ነው መንፈስን ሰጥቶት ከዛ በኋላ ግን ያልተገለጠ በመጽሐፍ ቅዱስ ላይ በዛ ቦታ ያልተጻፈ በጣም ስውር የሆነን ነገር ለሰው የሰጠው ነገር አንዱ ምንድን ነው? ፈቃድ የሚባለው ነገር ነበረ። እግዚአብሔር አምላክ ሰውን መፍጠር ሲያስብ ሰውን በመልካችን እንዳምሳላችን እንፍጠር ብሎ ከፈጠረው በኋላ የራሱ የሆነውን ነገር ሰው ደግሞ እግዚአብሔርን ሊመስል የሚችልበት አንደኛውና ትልቁ ነገር ምንድን ነው ብለን ስናስብ እግዚአብሔር ፈቃድ እንዳለው ለሰውም ደግሞ የሰጠው ፈቃድ ነበረ። አይደለም? ስናስብ እኮ እግዚአብሔር ሰውን በምድር ላይ አምላክ አድርጎ ነው የፈጠረው። እንደ አምላክ የሆነ ልክ በሱ አምሳል አምላክ ሁሉን የሚገዛ፣ እግዚአብሔር ሁሉን የሚገዛ አምላክ ነው አይደለም እንዴ? ሰውም እኮ በምድር ላይ የተፈጠረው በምድር ላይ ያለውን ነገር ሁሉ እንዲገዛ ነበር የተፈጠረው። ስለዚህ እግዚአብሔር ምን አለው? ፈቃድ አለው። ለሰውም ደግሞ የራሱ የሆነውን share ያደረገው ነገር ምንድን ነው ብለን ስናስብ አንዱና ዋነኛው ነገር ፈቃዱን ነበረ። እግዚአብሔር ለሰው 100% የራሱ የሆነን ፈቃድ ሰጥቶታል። ሰው 100% የራሱ የሆነ ፈቃድ አለው። ይህንን ፈቃድ ያገኘው ከማን ነው? ከእግዚአብሔር ነው። እግዚአብሔር ሰውን ሲፈጥር አይደለም እንዴ የሆነ በ remote control የሚያሽከረክረውን ሮቦት አይነት ነገር አይደለም የፈጠረው። አይደለም እንዴ? ምንድን ነው this time በ remote control የፈለጋችሁትን ነገር ማንቀሳቀስ ትችላላችሁ። የሆነ የውሸት ሰው ወይ የውሸት ድመት ደግሞ የውሸት ውሻ ሰርቶ ሰው ከብዙ ሜትር ርቀት ላይ እነሱን ማንቀሳቀስ ይቻላል። እግዚአብሔር አምላክ ሰውን እንደዛ አይደለም የፈጠረው። እግዚአብሔር ሮቦት አይደለም የፈጠረው። ወይ ከሰማይ ቁጭ ብሎ በራሱ መንገድ ሰውን የሚያንቀሳቅሰው አይነት ሮቦት አይደለም የፈጠረው። እግዚአብሔር አምላክ ሰውን ሲፈጥረው የራሱን ታህቶ ፈቃድ አብሮ ሰጥቶት ሰው ራሱን በራሱ እንዲያስተዳድር እንደዚህን አይነት ፈቃድ ነበረ የፈጠረለትና የሰጠው። እግዚአብሔር አምላክ ለምንድን ነው ለሰው ፈቃድን የሰጠው ብለን ስናስብ በራሱ ራሱን ችሎ እንዲንቀሳቀስ፣ በራሱ ደግሞ ሕያው የሆነውን የሰራዊት ጌታ እግዚአብሔርን እንዲያመልክና እንዲያገለግል ነበረ ፈቃድ ሰጥቶት የነበረው፣ ያለምንም ተጽዕኖ፣ ያለምንም ተጽዕኖ። አንድ ጥያቄ እንጠይቅ። ለመሆኑ ፈቃድ ማለት ምን ማለት ነው? ፈቃድ፣ ፈቃድ፣ ፈቃድ እንላለን አይደለ እንዴ? ፈቃድ በራሱ ምንድን ነው? እንዴት ነው ፈቃድ የሚገለጠው? ይህን ሀሳብ እንድናይ እፈልጋለሁ። እግዚአብሔር ለሰው የሰጠው ፈቃድ አይደለም እንዴ? ሰው ራሱን የሚገዛበትና የሚመራበት ኃይልና ስልጣን ነው። የማይታይ በሰው ውስጥ ያለ ሰው ራሱን የሚመራበትና የሚገዛበት ምንድን ነው ያልኩት? ኃይልና ስልጣን ነው። ፈቃድ በጣም ከባድ የሆነ ነገር ነው። እግዚአብሔር ለሰው የሰጠው ፈቃድ ነው ያልኩት አይደለም እንዴ? በሰው ውስጥ ያለ hidden የሆነ የማይታይ ኃይልና ስልጣን ነው። ግን ሰው ራሱን የሚመራበት፣ የሚገዛበት፣ የሚያስተዳድርበት ፈቃድ የሰው ውስጣዊ ኃይል ነው። ፈቃድ አሁን በውስጥ ያለው ፈቃድ እናንተ ታዩታላችሁ፣ አታዩትም። ነገር ግን በእኔ ውስጥ ያለ ውስጣዊ ኃይል ነው። የሰው ውስጣዊ ኃይል ነው። ሰው ፈቃድ ባይኖረው ኖሮ፣ እግዚአብሔር ለሰው ፈቃድን ባይሰጠው ኖሮ ሰው እንስሳ ነው የሚሆነው። እንስሳ ነው የሚኖረው። እንስሶች ፈቃድ የላቸውም፣ የራሳቸው ፈቃድ የላቸውም። ስለዚህ ሌላ ከነሱ በላይ ፈቃድ ያለው ኃይል ነው እንስሶችን የሚመራው። አይደለም እንዴ? እንስሳ ፈቃድ የለውም። ለሰው ግን ሰው ራሱን የሚመራበትና የሚያስተዳድርበት የሚገዛበትን ኃይል የሚሆነውን ነገር እግዚአብሔር አምላክ ለሰው ሰጥቶት ነበረ። ታውቃላችሁ፣ ማንኛውንም ነገር ሰው የሚያደርገው በውስጡ ባለው የፈቃዱ ኃይል ነው። በደንብ አድርጋችሁ ስሙኝ። ማንኛውንም ነገር ሰው የሚያደርገው በውስጡ ባለው የፈቃዱ ኃይል ነው። ሰው ራሱን control የሚያደርገው በውስጡ ባለው የፈቃዱ ኃይል ነው እንጂ በአይምሮ አይደለም። አይምሮ ስላለው አይደለም። ውሳኔን የሚያደርገው በሰው ውስጥ ያለው የሰው ፈቃድ ነው። እኛ ብዙ ጊዜ የሚመስለን በአይምሮአችን አስበን ያው ሰው መንፈስም ምንም አለው ስለምንል እነሱን ሁሉንም combine አድርገን አንዱ መንፈስ ከስጋ ጋር ተነጋግሮ ምን ብሎ ራሱን የሚመራ ነው የሚመስለን። አይደለም። ወደ እየወረድን ወደ ታች እናየዋለን። ነፍስንም ስጋንም መንፈስንም control አድርጎ የሚመራው በሰው ውስጥ ያለው የሰው ፈቃድ ነው። እናየዋለን ወደ ታች። ለምሳሌ የሰው ፈቃድ ሰውን በተለያዩ አሻሚ በሆኑ ነገሮች ላይ ምርጫን እንዲያደርግ ያስገድደዋል። አይደለም እንዴ? ያስገድደዋል። በሁለት ሀሳብ ስንሆን ለምሳሌ ታውቃላችሁ፣ ወደፊትም እናየዋለን። የሰው ውስጣዊው ሰው የምንለው የሰው መንፈሳችንና አይምሮ ብዙ ጊዜ ይለያያሉ በሀሳብ። መጽሐፍ ቅዱስ ሲናገር ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ሳያቋርጡ ይቀዋወማሉ፣ ስለዚህ የምትወዱትን ልታደርጉ አትችሉም ይላል። የስጋንም የነፍስንም የመንፈስንም መንፈስንም አዋህዶ አንድ አድርጎ ሰው ውሳኔን እንዲያደርግ የሚያስገድደው፣ ምርጫን እንዲያደርግ የሚያስገድደው ግን በሰው ውስጥ ያለ የሰው ፈቃድ ነው። የሰው ፈቃድ ነው። ምክንያቱም ትክክልም ወደሆነ ትክክልም ወደ አልሆነ direction የሰው ነፍስና ምንድን ነው የሰው መንፈስና አይምሮ ሰውን ይመራል። ትክክልም ይሁን ትክክልም ያልሆነ decision እንዲያደርግ ግን በውስጡ የሚያስገድደው ማን ነው ብለን ስናስብ የሰው ፈቃድ ነው። የሰው ፈቃድ ነው። ሰው የመጨረሻ ውሳኔ የሚያደርገው በውስጡ ባለው ፈቃድ ነው። እንዳልኳችሁ ውሳኔ የሚያደርግበት ነገር መልካም ነገር ሊሆን ይችላል፣ ላይሆንም ይችላል። እድልን የሚሰጠው ግን ውሳኔን እንዲያደርግ የመጨረሻ ማህተም የሚመታለት ምንድን ነው ብለን ስናስብ የሰው ፈቃድ ነው። ሰው በራሱ እንዲተማመን የሚያደርገው በውስጡ ያለው እግዚአብሔር የሰጠው ፈቃድ ነው። Self confidence እንዲኖረው ሰው የሚያደርገው በውስጥ ያለው ፈቃድ ነው። እከሌ እኮ በጣም self confidence አለው ወይም አላት የምንለው ከምን የተነሳ ነው ብለን ስናስብ በውስጡ ያለው ፈቃድ strong ሲሆን ነው። አንዳንዴ ሄይኮ ሊሆንም ይችላል፣ weak ሊሆንም ይችላል። የሰው ፈቃድ እየወረድን እናየዋለን። የሰው ፈቃድ ሰው በራሱ እንዲተማመን ያደርገዋል።
በተለያዩ ነገሮች ላይ ማለት ነው። ለምሳሌ በውሳኔ ላይ፣ በእቅዶች ላይ፣ በተለያዩ ሁኔታዎች ላይ ሰው ከሌላ ከውጪ ተጽዕኖ ውጪ የራሱን ውሳኔ እንዲያደርግ ይረዳዋል። ከሌላ ከውጪ ተጽዕኖ ውጪ ማለት ምን ማለት ነው? ለምሳሌ ከውጪ የሚመጡ ብዙ ተጽዕኖች አሉ። በሰው ፈቃድ ላይ ተጽዕኖን አድርገው፣ አይደለም እንዴ፣ የሌላውን ሰው ፈቃድ ተጭነው ሰው ያልፈለገውን ነገር እንዲያደርግና እንዲሆን የሚያስገድዱ ውጫዊ የሆኑ ተጽዕኖች አሉ። ስለዚህ የሰው በውስጡ ያለው ፈቃድ ግን strong ከሆነ ምንድን ነው የሚያደርገው? ሰው confidence እንዲኖረው ያደርጋል። የውጭውን ተጽዕኖ ይቃወማል። ለውጭው ተጽዕኖ እድልን አይሰጥም። የሰው ፈቃድ እጅግ በጣም ትልቅ የሆነ value ያለው ነገር ነው። የሰው ምን ልበለው ሁለንተናዊ ነገር ምንድን ነው ብለን ካሰብን የሰው ፈቃድ ነው። አሁን እዩኝ፣ ለምሳሌ እኔን ስትመለከቱኝ ነፍስና መንፈሴን አታዩትም፣ ፈቃዴንም አታዩም። ሰው ነው የምታዩት አይደለም? ሰው ኮኮናይሱስ ነው። አንዱን ከአንዱ አንነጥለውም አይደለም? ግን ሁለንተናዊ ህልውናዬ ግን ምንድን ነው ብላችሁ ስታስቡ በውስጥ ያለው ፈቃዴ ነው። ፈቃዴ ነው ዛሬ እዚህ እንድቆም ያደረገኝ። ላልቆምም እችላለሁ አይደለም እንዴ? ፈቃዴ አይ ካለ ልቀርም እችላለሁ። Next week እንጀምር አይደለም? የሰው ፈቃድ ነው በሰው ላይ ውሳኔ እንዲያደርግ የሚገፋፋው። አንዳንድ ጊዜ ቅድም እንዳልኩት ሰዎች ፈቃዳቸው በሌሎች ፈቃድ ሲያዝ ያን ጊዜ የሌሎችን ፈቃድ ግን የራሳቸው ያልሆነውን ፈቃድ ማድረግ ይጀምራሉ። ይሄ በጣም ግልጽ የሆነ ነገር ነው። ተጽዕኖ የሚባለው ነገር ነው። በሰው ላይ ተጽዕኖ ሲመጣ መጀመሪያ ተጽዕኖ የሚያደርገው በሰዎች ፈቃድ ላይ ነው። ስለዚህ ፈቃዳቸው በሌሎች ሰዎች ተጽዕኖ ሲያዝ ያን ጊዜ ሰው የማይፈልገውን ነገር ማድረግ ይጀምራል። ሰው ግን ፈቃዱ አልፎ እንደተሰጠ አያውቅም። ፈቃዱን give up እንዳደረገ፣ ለሌሎች ተጽዕኖ እንደሰጠ አያውቅም። የሚያዘው ግን ፈቃዱ ነው። ፈቃድ በጣም ከባድ የሆነ ነገር ነው። ያን ጊዜ ሰዎች የማይፈልጉትን ነገር ያደርጋሉ ነው ያልኩት። የራሳቸውን ማንነት የማጫ ጊዜ ወይንም መጀመሪያ ነው የሚሆነው። ሰዎች ፈቃዳቸው በሌሎች ፈቃድ መያዝ ሲጀምር፣ የሰዎች ፈቃድ በጉልበተኞች፣ በአመፀኞች እጅ ሲወድቅ ሰው ሆኖ ለራሱ ክቡር ሆኖ ተፈጥሮ እያለ ግን ሰው እንደ እንስሳ ነው የሚሆነው። ታውቃላችሁ፣ እንደ እንስሳ ነው የሚሆነው። ሰው አንዳንዴ በፈቃዱ ላይ ሌላን ፈቃዱን በፈቃዱ ለሌላ ነገር አሳልፎ ሲሰጥ ሊሆን ከተጠራበት ከሰውነቱ ማንነት ውጭ ሌላ መሆን ይጀምራል። አሁን ደግሞ ያልኩት ምንድን ነው? ሰው በፈቃዱ የራሱን ፈቃድ በፈቃዱ አሳልፎ ለሌሎች ሰዎች ፈቃድ አሳልፎ ሲሰጥ ነው ያልኩት። ያን ጊዜ ሊሆን የማይፈልገውን ነገር መሆን ይጀምራል፣ ወይ ሊሆን የማይገባውን ነገር መሆን ይጀምራል። አንድ ነገር ልንገራችሁ፣ ሰው የመጨረሻ ከሰውነት ማንነቱ ወጣ ወይም ጎደለ የሚባለው የራሱን ፈቃድ ሳይሆን የሌላውን ፈቃድ ማድረግ የጀመረ ጊዜ ነው። ያን ጊዜ ይሄ ሰው ሰው ብላችሁ ለመጥራት በጣም ከባድ ነው። ምክንያቱም የሌሎች influence ወይንም በሌሎች influence ነው የሚንቀሳቀሰው። የሌሎች ፈቃድ ነው በሱ ህይወት ውስጥ እየተገበረ ያለው። በዘመናችን የምናየው እኮ ይሄንን ነው፣ አይደለም እንዴ? በዘመናችን የምናየው ይሄንን ነው። ሰው ፈቃዱን በፈቃዱ ሲያስገዛ መዝሙር 49:20 ላይ ሰለሞን ምን አለ? ማን ነው ዳዊት ምን አለ? ክቡር ሰው አእምሮ እንደሌለው እንደሚጠፋ እንስሶች መሰለ ይላል። ክቡር ሰው ማለት ፈቃድ ያለው ሰው፣ የራሱ ማንነት ያለው ሰው እንደሚጠፋ እንስሳ ሆነ ይላል። የፊኒሽኛው መጽሐፍ ምን ይላል ትርጉሙ? ከሁሉ የሚበልጥ ታላቅ ሰው ያለ እውቀት ሲሆን እንደሚጠፋ እንስሳ ሆነ ይላል። ያለ እውቀት ሲሆን፣ ብዙ ጊዜ ፈቃድ በእውቀት ላይ ነው የሚገለጠው። ሰው ክቡር ሆኖ ተፈጥሮ ሳለ አያውቅም፣ እንደሚጠፋ እንስሳ ሆነ የተባለው የራሱን ፈቃድ ያጣ ጊዜ ነው። በራሱ ፈቃድ ራሱን ማስተዳደር፣ ራሱን መግዛት ያልቻለበት ጊዜ፣ ያን ጊዜ እንደ እንስሳ ሆነ ይላል።
አያችሁ፣ አልኳችሁ እኮ ሰንሰለት አንገቱ ላይ አስገብታ እየጎተተችው ስትሄድ ምን ማለት እንደሆነ አስቡ። በሌላም በሌላም ነገር ማየት እንችላለን። በከባድ ተጽዕኖ ውስጥ የሚኖሩ ሰዎች አሉ። በሰዎች ተጽዕኖ ከራሳቸው ፈቃድ ውጭ በሌላው ፈቃድ የሚኖሩ ሰዎች። እያዘነ ነው ሰለሞን፣ ማን ነው ዳዊት የሚናገረው? ክቡር ሆኖ የተፈጠረው ሰው ግን እንደሚጠፋ እንስሳ ሆነ ይላል። ሄዳችሁ ምዕራፉ ሙሉን አንብቡት፣ ስለምን እንደሚናገር ታያላችሁ። ታዲያ እኮ ምን ይገርማል? እውነት አይደለም እንዴ? ለዚህ አይደለም እንዴ? ለምሳሌ ስታዩ እርኩሰት ምድርን ሞልቶ ያለው፣ ሰውየው ሱሪ ለብሶ፣ ኮት ደርቦ፣ እንደኔ ካራባት አስሮ፣ ጺም አብቅሎ፣ ደግሞ ምንድን ነው አፍሮ አበጥሮ፣ እኔ እንኳን አፍሮ አይደለሁም ሴት ነኝ የሚለው ለምን ይመስላችኋል? ወንዱ ሰውዬ ማለት ነው። ጺሙን እዚህ ድረስ አሳድጎ ሴት ነኝ የሚለው ለምንድን ነው? ፈቃዱ በሌላ በክፉ ፈቃድ ስለተያዘ ነው። ከፈቃዱ ውጪ የሆነ፣ ከሱ ፈቃድ ውጪ የሆነ ሌላ ፈቃድ ፈቃዱን ይዞታል። እዚህ ላይ ነው ያለው ጥያቄው። አንዷ እኮ አለች፣ እዚህ Bible study ስናጠና አንዷ ምን አለች? ወንድነትም ሴትነትም እኮ ያለው አይምሮ ላይ ነው አለች። ሰውየው ወንድ ሆኖ እንደ ሴት የሚሆነው ወይንም ሴት መሆን የሚፈልገው አይምሮ ላይ ሴት ነህ ስለሚለው ነው አለች። ወይንም ደግሞ ሴቷን ሄዶ ወንድ ነሽ ስለሚላት ወንድ ነኝ ትላለች አለች። ሴቷ አይምሮ ነው የምንለው አይደለም እኛ። ፈቃዳቸውን ነው የሚይዘው፣ የወንድነቱን ፈቃድ፣ የሴትነቷን ፈቃድ። ስለዚህ ሴት ነኝ ይላል። መቼ? ፈቃዱ በክፉ ፈቃድ ሲያዝ፣ ክፉ ፈቃዱን ሲይዘው። እግዚአብሔር ለሰው የሰጠው self will ፈቃድ እኛ እንደምናስበው አይደለም። ከአይምሯችን በላይ የሆነ እጅግ ኃይልና ጉልበት ያለው መንፈሳዊ ነገር ነው። ፈቃድ መንፈሳዊ ነገር ነው። አይታይም ብያችኋለሁ አይደለ? ፈቃዴን አሁን አታዩትም። የሚታይ ነገር አይደለም። ራሱን የቻለ መንፈሳዊ ነገር ነው አይደለም? By the way ልንገራችሁና የሰውን ፈቃድ ከሰራዊት ጌታ እግዚአብሔር በቀር ማንም አያየውም። ማንም አያየውም። ፈቃድ ግን እንዴት ይታወቃል ስትሉ በስራ በተግባር ሲገለጥ ያን ጊዜ ፈቃድ ምን እንደሆነ በደንብ ማየት ይቻላል። በተግባር ይገለጣል ፈቃድ። የሰው ፈቃድ በክፋትም ይገለጥ በመልካም ነገር ሲገለጥ በስራው ነው ፈቃድ የሚታየው። ይሄ መንፈሳዊ የሆነውን ውስጣዊ የሆነውን ፈቃድ ግን ከሰራዊት ጌታ እግዚአብሔር በቀር ማንም ሊያየው አይችልም። ወደ ኋላ እናየዋለን፣ ወደ መጨረሻ ላይ ማንም አያየው። ሰው ሶስት ነገር አለው ብለናል። ስጋ፣ ነፍስና መንፈስ አይደለም እንዴ? ፈቃድ በሰው ስጋ ላይ ወይንም አይምሮ፣ ስጋ የምንለው አይምሮ ነው። በሰው አይምሮ ወይ በሰው ነፍስ ወይም በሰው መንፈስ ላይ ብቻ የሚገኝ አይደለም። ሶስቱን በአንድ አዋህዶ አንድ የሚያደርጋቸው ምንድን ነው ብለን ስናስብ የሰው ፈቃድ ነው። ፈቃድ የሚባለው ነገር ነው። አይደለም እንዴ? ሰው በአይምሮ ስጋዊ ሊሆን ይችላል። በአይምሮ ደንበኛ ስጋዊ ልሆን እችላለሁ። በመንፈሴ ደግሞ መንፈሳዊ ልሆን እችላለሁ። በነፍሴ አዋቂ ልሆን እችላለሁ። ሶስቱን ግን አንድ አድርጎ የሚይዘው ነገር ምንድን ነው ብላችሁ ካሰባችሁ በሰው ውስጥ እግዚአብሔር የሰጠው የሰው ፈቃድ ነው። አይደለም እንዴ? ለምሳሌ አስቡ። አይምሮዬ የሆነ ክፉ ነገር፣ ቅድም እንዳልኳችሁ ስጋ በመንፈስ፣ መንፈስ በስጋ ላይ እርስ በርስ ይቀዋወማሉ ይላል። የዳነም ሰው ይሁን ያልዳነም ሰው በአይምሮ የሆነ ክፉ ነገር ሲያስብ ውስጡ ተው የሚለው ነገር አለ። ብቻ ተው ይበለውም አይበለውም መጨረሻ ላይ የሆነን ይሄን አንስቼ ብወረውረው ማለት ነው ክፋት ነው የሰራሁት አይደለም እንዴ? በኋላ ምንድን ነው ሰው መጥቶ ቢጠይቀኝ እኮ መንፈስ ከውስጥ ሆኖ እኔ አይደለሁም አይምሮ ነው ያንን የሰራው ይላል እንዴ? ይላል። አይ ደግሞ አይምሮ ለብቻው እኔ አይደለሁም መንፈስ ነው ከውስጥ አዞት ይሄን ያደረገው ይላል እንዴ? አይልም። ነገሮች በተግባር ከተገለጡ በኋላ ሰው ነው ያንን ያደረገው። ሶስቱን በአንድ ላይ አስሮ ሰው decision እንዲያደርግ የሚያደርገው ሶስቱን ቆልፎ የሚይዘው የሰው ፈቃድ ነው። ምክንያቱም ለምን መሰላችሁ? ለመወርወርም ላለመወርወርም ምን አለኝ? ፈቃድ አለኝ። አይምሮ ወርውርም ቢል የውስጤን ፈቃድ ግን ከሰማው፣ አያችሁ፣ ተው የሚለውን የውስጤን ፈቃድ ግን ላደርገውም ላላደርገውም ልፈጽምበትም ላልፈጽምበትም እችላለሁ።
ተግባር አስፈጻሚ ነው ፈቃድ። አንዳንድ ጊዜ ሰው በራሱ ፈቃድ ያደረገውን ነገር ከሱ ፈቃድ ውጪ በሆነ ነገር በሌላ በውጪ ኃይልና ተጽዕኖ እንዳደረገ ለማሰብ ይሞክራል። አይ እኔ እኮ አይደለሁ፣ ምን ላድርግ፣ ወድጄ እኮ አይደለም፣ የሆነ በቃ ክፉ እኮ አስቶኝ ነው። አይ ክፉ አስቶ አይደለም፣ በራስ ፈቃድ ነው ያደረግከው። በራሳችን ፈቃድ ነው ያደረግነው። ብዙ ጊዜ ማላከክ ነው የምንፈልገው፣ ግን አይደለም። ወደ መጨረሻ ላይ እናየዋለን። ምክንያቱም ፈቃድ የሰው የህይወቱ ማንቀሳቀሻ ሞተር ስለሆነ፣ otherwise እግዚአብሔር እኮ ለሰው ፈቃድን ባይሰጠው ኖሮ አይደለም ክፉም ሰውም እንደፈለገ እየገባ የሰውን ፈቃድ እየያዘ ሰውን እንደፈለገው የሚያደርገው አይነት ነገር ቢሆን ሰው ያው ከብት በሉት በሬ በሉት፣ እንደዛ አይደለም። የብዙ ነገር ውጤቶች ምንድን ነው ብለን ስናስብ የራሳችኑ ፈቃድ ውጤት ነው። የራሳችን ፈቃድ ውጤት ነው። እግዚአብሔርም ጠላትም በሌለበት ነገር ላይ ወይንም የእግዚአብሔርም የጠላትም ተጽዕኖ በሌለበት ነገር ላይ በራሳችን ፈቃድ ባደረግነው ነገር አንዳንዴ ፈጣሪን እንከሳለን፣ ሌላ ጊዜ ደግሞ ጠላትን እንኮንናለን። እግዚአብሔር ፈቃዳችንን አሳልፈን ወደን ለሱ እስካልሰጠነው ጊዜ ድረስ by force ፈቃዳችን ላይ ተጽዕኖ አያደርግም። በጣም የሚገርመው ነገር እግዚአብሔርን እግዚአብሔር ከሚያስብለው ትልቁ quality አንዱ ምንድን ነው ብለን ስናስብ ያለኛ ፈቃድ ፈቃዳችንን ገብቶ control አያደርግም። እግዚአብሔር አያደርግም። ምክንያቱም እግዚአብሔር ለሰው የሰጠውን ፈቃድ ራሱ ነው የሰጠው፣ እጅግ አድርጎ ነው የሚያከብረው፣ ያከብራል። ባይሆንማ ኖሮ አይደለም ሰው ገና በፈቃዱ ለክፋት ሲነሳሳ እየጠመዘዘ ያስቀምጠው ነበረ። እግዚአብሔር ፈቃዳችንን control ቢያደርገው ኖሮ ይሄ ሁሉ በምድር ላይ የምናየው የምንሰማው ነገር ባልሆነ ነበር። አንዳንድ ጊዜ እኮ በአንድ ርዕስ ላይ ክፉ ሰው እንኳን ከክፉ መልሰው ብለን 10 ዓመት አልቅሰ አይመለስም። እግዚአብሔርም አያደርገውም። ለምን? ያ ሰው በራሱ ፈቃድ መመለስ አለበታ። እግዚአብሔር ለዛም ሰው የሰጠውን ፈቃድ ያከብራላ። ለክፋትም ይጠቀምበት፣ ለበጎ ነገር ያከብራል። አለዚያማ ሰው ሁሉ በአንድ ቃል፣ በአንድ የወንጌል ቃል ወደ ህይወት በመጣ ነበረ። ወጥተን ስንናገር ስንመሰክር ምንም አማራጭ እግዚአብሔር ለሰው ባልሰጠው ነበረ። ትድናለህ፣ አትድንም። በእንደዚህ አይነት ምርጫ ሰው ሁሉ ወደ ህይወት ይመጣ ነበረ። ባይሆንማ ኖሮ ሰው በራሱ ላይ ፈቃድ ባይኖረው ኖሮ ሰው ሁሉ በክፉ በተያዘ ነበረ። የክፉ መጫወቻ በሆነ ነበረ። ክፉንም የመቃወም ክፉንም ወደሱ አለማድረስ እግዚአብሔር ለሰው የሰጠው ግሩም የሆነ ፈቃድ አለው። በጣም የሚገርመው ነገር በመጽሐፍ ቅዱስ ውስጥ በጣም የሚገርመው ከጅማሬው አንስቶ ስንመለከት ሰው የራሱን ፈቃድ ከእግዚአብሔር ፈቃድ በተቃራኒ ሲሄድ እናያለን። የራሱን ፈቃድ against የእግዚአብሔር ፈቃድ ሲያስኬድ እናየዋለን። አይደለም እንዴ? ለምን እንደሆነ አላውቅም። ከጅማሬ ጀምሮ ነው ያልኩት። የእግዚአብሔር ፈቃድ ለሰው ፈቃድ ተስማሚ እንዳልሆነ ያህል ማለት ነው፣ ወይንም እንደማይስማማ ያህል ሰው አስቦ በገዛ ፈቃዱ የእግዚአብሔርን ፈቃድ እንኳን ሲያበላሽ እንመለከታለን። ከጅማሬ የጀመረ ለምን ብለን ስናስብ አስቀድሜ እንዳልኩት ምክንያቱም ሰው የፈለገውን የማድረግ ምርጫ ስላለው፣ መብት ስላለው፣ የእግዚአብሔርን ፈቃድ የመቃወም መብት ስላለው። ለምሳሌ አዳምና ሔዋንን እንመልከት። አይደለም የእግዚአብሔር ፈቃድ ለነሱ ያለው ፈቃድ ምንድን ነበረ ብለን ስናስብ አዳምና ሔዋን ለዘላለም እንዲኖሩ ነበረ። ነገር ግን አዳምና ሔዋን በራሳቸው ፈቃድ የእግዚአብሔርን ፈቃድ አበላሹ፣ አፈረሱ። ለምን? አይ እኛ ለዘላለም መኖር አይደለም የምንፈልገው፣ ከዛ የበለጠ አንተን መምሰል እንፈልጋለን፣ እንዳንተ አምላክ እግዚአብሔር መሆን እንፈልጋለን። ስለዚህ ይሄ አንተ የምትለው ፈቃድ ለዘላለም መኖር በቂ አይደለም አሉ፣ አፈረሱ። ከዛው ከኤደን ገነት ሳይወጡ በገዛ ፈቃዳቸው ነው ያበላሹት። በገዛ ፈቃዳቸው ዲያብሎስ በእነዚህ ሰዎች አይምሮ ውስጥ ወይም በሔዋን አይምሮ ውስጥ ሐሳብን ነበር ያስገባው እንጂ ፈቃዷ ላይ አልነበረም ተጽዕኖ ያደረገው። ሐሳብ ወርውሮ ነው የሄደው። አይ ይሄን ፍሬ እንዳትበሉ ያላችሁ እንደሱ እንዳትሆኑ ነው አለ እንጂ ውስጧ ገብቶ አይደለም እንዴ አስገድዶ አስጨንቆ ፈቃዷ ላይ ተጽዕኖ አድርጎ ፍሬውን እንድትበላ አላደረጋትም። ሐሳብ ነው የወረወረው። አያችሁ፣ በሰው አይምሮ ላይ ያለ ሐሳብ በሰው ፈቃድ ላይ ምን ያህል ተጽዕኖ ሊያመጣ እንደሚችል አስቡት። መጽሐፍ ቅዱስ የሚናገረው ምንድን ነው? ጠላትም ወደ ይሁዳ ልብ ሐሳብን አስገባ፣ ፈቃዱን አይደለም የያዘው። ውጣና ሽጠው፣ ኢየሱስ ክርስቶስን አሳልፈህ ስጥ የሚል ሐሳብ አስገባበት እንጂ ውስጡ ገብቶ control አድርጎት አንቆ አስገድዶ አልነበረም ኢየሱስን ያሸጠው። ይሁዳ የሰይጣንን ሐሳብ በፈቃዱ የመቃወም መብት ነበረው፣ ይችል ነበር። ሔዋን የጠላትን ሐሳብ መቃወም ትችል ነበር፣ ፈቃድ ነበራት። ሐሳብ ሲገባ፣ ሐሳብ ወደ አይምሮ ሲመጣ፣ ፈቃዳችንን ይዞ ወደ ተግባር ከመለወጡ በፊት እንንቃ። አያችሁ፣ ያንን ሐሳብ በሕይወታችን ውስጥ ተገልጦ ፈቃዳችንን ከያዘ በኋላ ለመመለስ በጣም ከባድ ነው። በጣም ከባድ ነው። ዘፍጥረት 4:7 ላይ እግዚአብሔር ቃየንን እንደዚህ ያለው፣ መልካም ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው። እግዚአብሔር እዚህ ጋር ስንመለከት ለቃየን ሐሳብን ነበር እየሰጠው ያለው እንጂ በቃየን ፈቃድ ላይ ተጽዕኖ እያደረገ አልነበረም። አንድ ኃጢአት ዙሪያህን እየከበበ ነው ያለው። አንድ ኃጢአት፣ ፈቃድ ያለው ኃጢአት። ስለዚህ ወደ አንተ ውስጥ ገብቶ ፈቃድህን ከመያዙ በፊት አንተ ፈጥነህ ንገስበት። እግዚአብሔር ቢፈልግ ኖሮ ቃየን አቤልን እንዳይገድል ማድረግ አይችልም ነበር። እንዳትገድለው ቢለው አይገድለውም ነበረ። ፈቃዱን አክብረዋል። መብትህ ነው፣ የመግደልም ያለመግደልም መብትህ ነው። ግን እኔ ነግሬሃለሁ፣ ሐሳብን ልንገርህ፣ ኃጢአት በዙሪያ እያደባ ነው ያለው። አንተ ግን ንገስበት፣ አንተ ግን ንገስበት። የእግዚአብሔር ማስጠንቀቂያ። ሰው ለምንድን ነው ብዙ ጊዜ በስጋም በነፍስም የተሸናፊነት ህይወት የሚኖረው? ህይወቱ ይቅርታ አድርጉልኝና በቃ የማይረባ አይነት ክርስቲያን ሆነን የምንመላለሰው የምንኖረው ለምንድን ነው? የማይረባ አይነት ክርስቲያን ወይ ልክስክስ ያለ አይነት ክርስቲያን፣ ይቅርታ አድርጉልኝ ብያለሁ። ምንድን ነው? ምክንያቱም አንዳንድ ጊዜ እግዚአብሔር የፈለገን ያህል፣ እግዚአብሔር የጠራን ያህል፣ እግዚአብሔር እንድንሆንለት የምንፈልገውን ያህል አይደለም እየሆንን ያለ ነው። በራሴ ሳይ የራሴ መጽሐፍ ቅዱስ አለን። የነቢያትን የሐዋርያትን ገድል እናውቃለን፣ ምን አይነት ሰዎች እንደነበሩ አይደለም እንዴ? ምን አይነት ሰዎች እንደነበሩ። ለምንድን ነው አይደል የማይረባ እንደው ልክስክስ ያለ አልኩት? ምንድን ነው ምክንያቱ ብለን ስናስብ ፈቃዳችን በእግዚአብሔር ፈቃድ ስር አለመገዛቱና አለመሆኑ ነው። መጽሐፍ ቅዱስ ውስጥ ያሉትን ቅድም የጠቀስኩላችሁን የእግዚአብሔርን ባሪያዎችና አገልጋዮች ስንመለከት ደግሞ ለምን እነሱ እንደዛ አይነት ሰው ሆኑ ብለን ስናስብ ፈቃዳቸውን ለእግዚአብሔር ፈቃድ አስገዝተው ነበረ። ሚስጥሩ ያለው እዚህ ላይ ነው። ሚስጥሩ ያለው እዚህ ላይ ነው። እግዚአብሔር ብዙ ጊዜ ሰዎችን ያስጠነቅቃል፣ ይመክራል፣ ይናገራል። በብሉይ ኪዳን በአዲስ ኪዳን የሚመክረውና የሚናገረው ግን ለምንድን ነው? ማስጠንቀቂያን የሚሰጠው ለምንድን ነው? ፈቃዳቸውን በሱ ፈቃድ ስር እንዲያስገዙ፣ ለራሳቸው መልካም እንዲሆንላቸው። እንዳልኳችሁ እግዚአብሔር አምላክ የሰማይና የምድር ፈጣሪ ጌታ ማንንም አያስገድድም፣ ማንንም አያስገድድም። ሰው ደግሞ ወዶ ፈቅዶ አይደለም በራሱ ፈቃድ ራሱን ለእግዚአብሔር እንዲያስገዛ ነው እግዚአብሔር